ሰላም ጤና ይስጥልን። ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን እየተዘጋጀ የሚቀርብላችሁ ዜና ቤተክርስቲያን ነው። ከዜናዎቹ ጋር ዲያቆን ሙሉዓለም አስራት ነኝ። አብራችሁን ቆዩ። ብፁዓን አበው ሊቃነ ጳጳሳትና ምሁራን የሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅን ጎበኙ። ሰላም አምባዬ።
ይህ መንፈሳዊ ኮሌጅ እቴጌ መነን የእናታቸው መሬት የነበረና በ1926 ዓመተ ምህረት ለቤተ ክርስቲያን የሰጡት ሲሆን በአንድ በኩል ዘመናዊ ትምህርት፣ በሌላ በኩል የአብነት ትምህርት ቤት ተቋቁሞበታል። በኮሌጁ ተማሪዎች መንፈሳዊ አገልግሎት የሚከናወንበት ቤተ ክርስቲያን ሐምሌ 5 ቀን 1940 ዓመተ ምህረት ተቋቁሞ እንደተመረቀና ለ25 ዓመታት መንፈሳዊ ትምህርት ቤት ሆኖ ካገለገለ በኋላ ከ2000 ዓመተ ምህረት ጀምሮም ኮሌጅ ሆኖ እያገለገለ ይገኛል። በባለፉት ሳምንታት ብፁዓን አበው ሊቃነ ጳጳሳትና መምህራን በኮሌጁ ተገኝተው የመስክ ጉብኝት አድርገዋል። በዕለቱ ብፁዕ አቡነ ሕዝቅኤል የኮሌጁ የበላይ ኃላፊና የከፋ ሸካ ቤንች ማጂ አህጉረ ስብከት ሊቀ ጳጳስ ሊቃነ ጳጳሳቱ ኮሌጁ መጎብኘታቸውን መደሰታቸውን ጠቅሰው ቤተክርስቲያናችን ሊቃውንቱን የሚያስገኙ ኮሌጆችን በማቋቋምና በማደራጀት ረገድ አሁንም ብዙ ስራ እንደሚቀር ተገንዝበዋል ብለዋል።
ጉብኝቱ ጥሩ ነበረ። ብዙ ሊቃነ ጳጳሳት ሄደው ነበር። ሁሉም እዛው ነው የተማሩት። ያን የተማሩበትን ቦታ ብዙ ማዕረግ ላይ ሲደርሱ ሄደው ጎብኝተውታል። በጣም ተደንቀው ነው የተመለሱት። ጥሩ ነበር ጉብኝቱ። ሊቃነ ጳጳሳቱ ያው በገጠሩ ያቆዩ ቆይተው በዚህ መጥተው በዚህ ማዕረግ የደረሱ ትምህርት ቤቱን ሁኔታውን በጥሩ ሁኔታ እነሱም የወጡበት ነውና እንግዲህ የጀመርነውም ስራ አለ። ያንን ሁሉ ጎብኝተው ነው፣ ግንባታም ጨምረናል። ያንን ጭምር ጎብኝተው ተደስተው የተመለሱት። በጣም ነው የተደነቁት። በገቢ በኩል ነው እንጂ በእውቀት በኩል እድገት አለው። ይህን ማሳደግም የሚችል ያሉትም ነገሮች መስራት የሚችል ይኸው ቤት ስለሆነ እንግዲህ ቤቱ በእውቀት ያደገ ነው፣ በገንዘብ ወደታይ ነው። እንግዲህ ወደፊት ቤቱም ይሄም ቤቱ ነውና ያድጋል የሚል ተስፋ አለን። የጀመርነው ያልቃል የሚል።
ኮሌጁ እጅግ ቀዳማዊ ጥንታዊ ቅድስት ቤተክርስቲያናችን ካለቻቸው ኮሌጆች አንጋፋ ኮሌጅ በመሆኑ በቅርስም ለቤተ ክርስቲያኗ ብዙ ሊቃውንትን በማፍራት አንደኛ ደረጃ ላይ የሚገኝ ኮሌጅ ስለሆነ እንዲጎበኙት ነበረ። ከዚህም ተከትሎ ብዙ በርካታ ቁጥር ያላቸው ብፁዓን አበው ሊቃነ ጳጳሳት በቦታው ተገኝተው እያንዳንዱን በሙሉ ጎብኝተዋል። በጉብኝቱም እጅግ በጣም ደስተኞች ነበሩ። አንዳንድ ክፍተቶችን ለማሟላትም በቁጭትና በታላቅ ተስፋ ቃል የገቡበት እጅግ ልዩ የመስክ ጉብኝት ነበር።
እንዲሁም የኮሌጁ ዲን መላከ ሰላም አባ ቃለ ጽድቅ ኮሌጁ ከተቋቋመበት ጊዜ አንስቶ እስካሁን የብፁዓን አበው ሊቃነ ጳጳሳትና የሊቃውንት መፍለቂያ ሆኖ በሺዎች የሚቆጠሩ እጩ መምህራን ማፍራቱና ለቤተ ክርስቲያን የላቀ አስተዋጽኦ ያበረከተ መሆኑን ጠቅሷል።
ከዚህ ኮሌጅ የተመረቁ እጅግ ብዙ የሆኑ ብፁዓን አበው ሊቃነ ጳጳሳት አሉ፣ ሊቃውንት አሉ፣ ምሁራን አሉ። ስለዚህ ይህንን ኮሌጅ ለቤተ ክርስቲያናችን የመጀመሪያው አንጋፋ ጥንታዊ ቀዳማዊ በመሆኑ ባለው አቅሙ እያስተማረ እጅግ ሰፊ የሆነ የማስተማር ሂደት እየተካሄደ ነው ያለው።
ምናልባት በዚህ ኮሌጅ ያልተማረ የለምና በውስጥም በውጭም ያሉ አካሎች እኛ ተጮህን ይረዱናል፣ ኮሌጁን ወደ ማሳደግ እንደርሳለን የሚል ምኞትና ተስፋ ነው ያለኝ። ብዙ ሊቃውንት ያሉበት ነው። ውዳሴ ማርያም የሚደገምበት ነው። እዛ የሚጸለየውም ጸሎት ሊቃውንቱ ይጸለያሉ፣ ይማራሉ፣ ያስተምራሉ። በዚህ እንኳን ኢትዮጵያ መላው ዓለም ተጠብቆ ይኖራል የሚል ነው ግምት ያለኝ ለማለት ያህል ነው።
በመጨረሻም የሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ ደቀ መዛሙርት የሆኑ ሊቃውንትና መምህራን ኮሌጁ ወደ ቀዳማዊነቱ ለመመለስ እንዲሁም ወደ ዩኒቨርሲቲ እንዲሸጋገር የበለጠ መስራትና መደገፍ እንደሚገባ ሀሳባቸውን ሰጥቷል።
የአዲስ አበባ ከተማ አስተዳደር የጥምቀተ ባህር ማክበሪያ የሆነው ጃን ሜዳን በማጽዳት ለበዓሉ ዝግጁ እንደሚያደርግ የጠቅላይ ቤተ ክህነት የሕዝብ ግንኙነት መምሪያ ገለጸ።
መምህር ማርቆስ ጠበቃ እንደሚከተለው አጠናቅሮታል።
የበርካታ አብያተ ክርስቲያናት የጥምቀት በዓል ማክበሪያ የሆነው ጃን ሜዳ በኮሮና ወረርሽኝ ምክንያት የአዲስ አበባ ከተማ መስተዳድር ለአትክልት ማከፋፈያ እንዲሆን ማድረጉ በማስታወስ ቤተ ክርስቲያኒቱ የቦታውን ጉዳይ በቅንነትና በፈቃደኝነት መንፈስ ስትከታተለው መቆየቷን የጠቅላይ ቤተ ክህነት ሕዝብ ግንኙነት መምሪያ ዋና ኃላፊ ሊቀ ስዩማን እስክንድር ገብረ ክርስቶስ ገልጸዋል።
ጃንሜዳ ባህረ ጥምቀት እንግዲህ በሀገራችንና በመላ ዓለም የተከሰተው የኮሮና ቫይረስ ወረርሽኝ ተከትሎ መንግስት የአትክልት ገበያው ቦታ ወደዛ እንዲዛወር አድርጓል። በወቅቱ የተወሰደው እርምጃ ከሀገሪቱ ላይ ከነበረው የኮሮና ቫይረስ ወረርሽኝ አንጻር ሲመዘን ትክክለኛ ነው ተብሎ ነው የሚወሰደው። ቤተክርስቲያንም ህዝበ ክርስቲያኑ ማንኛውም የኢትዮጵያ ህዝብ በተለይም የአዲስ አበባ ከተማ ነዋሪ በዛ በጭንቅ ጊዜ በወረርሽኙ በጣም አስከፊ ደረጃ ላይ ባለበት ወቅት በጃልሜዳ አካባቢ የሚደረገው የአትክልት ቦታ ግብይት ክፋት ያለው ብላ አታስብም። ይህንን በተመለከተም ቤተክርስቲያን በፈቃደኝነት ጭምር ነው ጉዳዩን ትከታተለው የነበረው። ስለዚህ በጥሩ ሁኔታ ገበያ ማዕከሉ አገልግሎት እየሰጠ እንደቆየ ይታወቃል። አሁን ያለንበት ወቅት ደግሞ የጥምቀት በዓል ዓመታዊ የጥምቀት በዓል የምናከብርበት ጊዜ ወቅት ላይ ደርሰናል። ስለዚህ የመስቀል የጃንሜዳ ባህረ ጥምቀት እንደሚታወቀው በሀገር አቀፍ ደረጃ በማዕከል የጥምቀት በዓል የሚከበርበት ቦታ እንደሆነና በዓሉም በዓለም አቀፍ ደረጃ በማይዳሰስ ቅርስነት የተመዘገበ መሆኑ ይታወቃል። ስለዚህ እነዚህን ታሳቢ ያደረገ የበዓል ዝግጅት ማድረግ የግድ ይላልና የ2013 ዓ.ም. የጥምቀት በዓልን በታሰበለት ዓላማ ለማክበር ይቻል ዘንድ የዚሁ የጃንሜዳና የመስቀል አደባባይ ጉዳይ የሚከታተለው አብይ ኮሚቴ ሰፋፊ ስራዎች እየሰራ ነው የሚገኘው። ሁኔታዎችን የማጥናት፣ የቦታውን የመከታተል፣ የመገምገም፣ አሁን ያለበትን ደረጃ የማወቅ፣ በዓሉ ከመድረሱ በፊት የጽዳት ስራው እንዴት መከናወን እንዳለበት የመረዳት፣ እነዚህን ግብአት ያደረገ ራሱን የቻለ የማስፈጸሚያ እቅድ የማዘጋጀት ስራ በኮሚቴው በኩል እየተሰራ ነው ያለው። የከተማ አስተዳደሩ ጋራም በቅርበት የጃንሜዳን ጉዳይ በተመለከተ እየተወያየን በቅርበት ነው እየሰራን ያለ ነው። በመንግስት በኩል የጃንሜዳን ባህረ ጥምቀት ከጥምቀት በዓል ቀደም ብሎ በመንግስት በኩል ወደ ተዘጋጁ የተለያዩ የአትክልት መሸጫ ስፍራዎች የአትክልት ቦታውን የማዘዋወር ስራ እንደሚሰራ በቅርቡ በአዲስ አበባ ከተማ አስተዳደር ፕሬስ ሴክሬታሪያት የተገለጸው የክብርት ከንቲባዋ ጉብኝትና የክብርት ከንቲባዋን ጉብኝት ተከትሎ ደግሞ የጃንሜዳ ቦታ የሚለቀቅ መሆኑን የሚያረጋግጥ መረጃ ደርሶናል። ከመንግስት አካላት ጋር በምናደርገው የቅርብ ውይይትም ይሄ ስራ ራሱን የቻለ ኮሚቴ ተዋቅሮለት በመንግስት በኩል ጉዳዩ በጣም አንገብጋቢና በዓሉ የደረሰ መሆኑን ታሳቢ ባደረገ ፍጥነትና ልክ በመንግስት በኩል እየተሰራ እንደሆነ እናውቃለን። ስለዚህ በጋራ የምንሰራበትም ሁኔታ አለ፣ በተናጠልም በ information የምንለዋወጥበት ሁኔታ አለ። በአጠቃላይ ከጥምቀት በዓል ቀደም ብሎ ቦታው ጸድቶ ለበዓሉ ዝግጁ የማድረግ ጉዳይ እንደሚኖር ታሳቢ ማድረግ ያስፈልጋል።
ኃላፊው የአዲስ አበባ ከተማ መስተዳድርም ሜዳውን አጽድቶ ለማስረከብ ፈቃደኛ መሆኑን ጨምረው አውስተዋል።
የመንግስት ፈቃደኝነት በጣም እንትን መባል አለበት፣ መሰመር ያለበት ነገር መንግስት አጽድቼ አስረክባለሁ የሚል አቋም ነው ያለው። በጣም ጥሩ ፈቃደኝነት ነው። መጀመሪያም ህዝቡ እንዲገለገልበት ሲያደርግ ይህንን ታሳቢ አድርጎ ሊሆን ይችላል የሚል እምነት አለን። ስለዚህ መንግስት በራሴ አጸዳለሁ የሚለው ነገር ጥሩ ነው። በጣም የምናከብርና የምንደሰትበት ጉዳይ ነው።
ኦርቶዶክሳውያን ወጣቶችን ቤተ ክርስቲያኒቱ ጥሪ እስከምታስተላልፍ ድረስ ጉዳዩን በትዕግስትና በቅንነት እንዲከታተሉ ማሳሰቢያ ሰጥተዋል ኃላፊው።
ወጣቶች ሁሉም ወጣቶች የቤተክርስቲያን ልጆች እንደሆኑ እንረዳለን። የቤተክርስቲያን ልጆች የሆኑ ወጣቶች ደግሞ ከቤተክርስቲያን የሚተላለፍ መልእክትን ተቀብለው የሚተገብሩ ነው መሆን ያለባቸው። በወጣት ስሜት በተለያየ መንገድ ጉዳዮችን በተለያየ መንገድ ከመረዳት አንጻር ነፃ ወጥተው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በማዕከል የምታደርገውን እንቅስቃሴ በዚሁ በእኛ ኮሚቴ ውስጥ የወጣቶች ተወካዮችም አሉ። የአብይ ኮሚቴ አባላት ሆነው እየሰሩ ነው ያሉት። ስለዚህ በአብይ ኮሚቴውና ከተማ አስተዳደሩ ባቋቋመው ኮሚቴ አማካኝነት የሚሰጡ መመሪያዎችን ተግባራዊ ማድረግ ያስፈልጋል። እሱን እያዳመጡ በጋራ መስራት ይጠይቃል። ስለዚህ ተናበን ተረጋግተን በዓላችንን በሰላም የምናከብርበት፣ ቦታውን ደግሞ በጋራ ለበረከት ጭምር በጋራ የምናጸዳበት፣ በጽዱ በሆነ ቦታ ደግሞ በዓላችን የምናከብርበት ሁኔታ በጋራ ማመቻቸት አለብን። ይሄን ለማድረግ ሁሉም ክርስቲያናዊ ወጣቶች ከስሜታዊነት በራቀ መንገድ ቤተክርስቲያን የምታስተላልፈው መልእክት ተግባራዊ በማድረግ ከመንግስት አካላት ጋር በአግባቡ በመነጋገር በሚሰጡ አቅጣጫ መሰረት በጋራ መስራት፣ ተናቦ መስራት ያስፈልጋል። በጋራ የሰሩትን ስራ፣ የጋራ የሆነ ስራ ውጤቱ ያማረ ስለሚሆን፣ በተናጠል የሚሰራ ስራ፣ በተናጠል ከህግ ውጭ የሚደረጉ እንቅስቃሴዎች ሌላ መልክ የሚኖራቸው ስለሚሆን ቤተክርስቲያን የምታስተላልፈውን መልእክት ቤተክርስቲያንን በማዳመጥ በጋራ ሆኖ መስራት፣ መነጋገር ያስፈልጋል።
በጽዳቱ ወቅትም ሁሉም ሕዝበ ክርስቲያን ተሳትፎ የሚያደርግበትን እድል ይመቻቻልን ብለዋል ሊቀ ስዩማን እስክንድር ገብረ ክርስቶስ።
በጽዳቱ ወቅት ግን ለበረከት እንዲሆን ወጣቶችም ሌሎች የምእመናን አካላትም በጋራ የሚሳተፉበትን እድል መንግስት ይነፍጋል ብዬ አላስብም። ምክንያቱም እርዳታ እገዛ የሚጠላ ስለማይሆን፣ ስራው ደግሞ በተወሰነ የሰው ኃይል ብቻ ተሰርቶ ሊጸዳ የማይችል ስለሆነ፣ ተጨማሪ የሰው ጉልበት የሚጠይቅ ስለሆነ መንግስት fix በሚያደርገውና በሌላ ጊዜ የኛ አብይ ኮሚቴና መንግስት ያቋቋመው አብይ ኮሚቴ ተነጋግረው በሚያስቀምጡት የጊዜ ገደብ እና announce ለህዝብ በሚገለጸው የጊዜ ገደብ ውስጥ ህዝበ ክርስቲያኑ በጋራ የጽዳት ስራው ላይ እንዲሳተፍ እና በጋራ ስራዎቻችን እንድንሰራ፣ ጽዳታችንን እንድናከናውን ነው አደራ የምንለው። በአጠቃላይ ግን የጥምቀት በዓል ከመድረሱ በፊት ጃንሜዳ ይጸዳል የሚለው ነገር በተግባር እየታዩ ያሉ ምልክቶች አሉ። ኮሚቴው እየተንቀሳቀሰ ያለባቸው ሂደቶች አሉ። እየታዩ ያሉ ውጤቶች አሉ። እነዚህን ውጤቶች ረጋ ብሎ መከታተል፣ ከቤተክርስቲያን የሚተላለፈው ምልክት ተቀብሎ ደግሞ በጋራ ለውጤታማነት መስራት አስፈላጊ እንደሆነ መገንዘብ ያስፈልጋል።
በሰሜን ሸዋ ሀገረ ስብከት የአርባ ሐራ ምስካበ ቅዱሳን መድኃኔ ዓለም ገዳም የአብነት ትምህርት ቤት ተማሪዎች የምግብና የአልባሳት ችግር እንዳለባቸው ገለጹ። ጌታቸው በቀለ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መሰረት የሆነው የአብነት ትምህርት ከሚሰጥባቸው ቦታዎች አንዱ በሰሜን ሸዋ ሀገረ ስብከት የሚገኘው የአርባ ሐራ ምስካበ ቅዱሳን መድኃኔዓለም ገዳም የይገም ሸንኮር ሜዳ ኪዳነ ምሕረትና የዘራት ቅዱስ እግዚአብሔር አብ ቤተክርስቲያን ነው። በዚህ ገዳም የንባብ፣ የቅዳሴና የቅኔ፣ የዜማ ትምህርት የሚሰጥ ሲሆን በርካታ ተማሪዎችም ትምህርታቸውን በመከታተል ላይ ቢገኙም የምግብና የአልባሳት ችግር እንዳለባቸው መምህራኑና ተማሪዎቹ ያስረዳሉ። መምህር ተውቦ ጸጋ የአርባ ሐራ ምስካበ ቅዱሳን መድኃኔዓለም ገዳም የይገም ሸንኮር ሜዳ ኪዳነ ምሕረትና የዘራት ቅዱስ እግዚአብሔር አብ ቤተክርስቲያን የድጓ መምህር በገዳሙ የአብነት ትምህርት ቤት ትምህርቱ በጥሩ ሁኔታ እየተሰጠ መሆኑን የገለጹ ሲሆን ተማሪዎቹ ግን የምግብና የአልባሳት ችግር ያለባቸው መሆኑን አስረድተዋል።
ተማሪ የለየኝም። እስካሁን ደግሞ አውጥቼ ወደ ሌላ ትምህርት ቤት፣ ወደ ቅኔ፣ ወደ አቋቋም፣ ወደ ተለያዩ ወደ መጽሐፍ ቤት ያለፉት ተማሪ ወደ 30 ይሆናሉ። አሁንም ቢሆን ከወንበር አልተለየውም። ለወደፊትም ቢሆን ያው ዓላማ ይሄ ስለሆነ እስከ መጨረሻው ድረስ ያው ለቤተ ክርስቲያን አስተዋጽኦ ለማድረግ ስለሆነ ያው ጉባኤ ቤቱን እስከ መጨረሻው ድረስ አስተምራለሁ ብዬ አስባለሁ። መማር ማስተማሩ በጣም የሚመች ነው። ያው እንግዲህ ቦታው እንደምታዩት ብርድ ብቻ ነው እንጂ ያለ ብርድ እና ደግሞ ያው የተማሪዎች ቀለብ ወይንም ደግሞ ልብስ ምናምን ስለሌላቸው እንጂ ስለ ትምህርት ስለ መማር ማስተማሩ ጉዳይ እዚህ ቦታ ላይ በጣም የትምህርት ስጦታ በሰፊው አለ። በአካባቢም ሌሎች ትምህርት ቤት አሉ። ከዚህም በሰፊው ጥሩ ትምህርት ነው የሚሰጠው።
በገዳሙ የቅኔና የሐዲሳት መምህር የሆኑት መምህር ቀለመወርቅ ዳኘው የቤተ ክርስቲያን መሰረቱ የአብነት ትምህርት ቤት በመሆኑ ገዳሙ ለተማሪዎች ማደሪያን መማሪያ ቤት ሰርቶላቸዋል። ነገር ግን ቦታው ቀዝቃዛ ከመሆኑም በላይ ተማሪዎች በቀለብና በአልባሳት እየተቸገሩ ስለሆነ ለተማሪው ትኩረት ሊደረግ ይገባል ብለዋል።
እንግዲህ ችግሮች ቢኖሩም በመጀመሪያው ልጆች ስንቅ ስለሌላቸው፣ ማለትም እንግዲህ ሰበካው ልዩ በሆነ መልኩ ይህንን ትምህርት ቤት ገንብቷል። ከዝናብ ከውርጭ ቢንኑ ግን ቦታው ቀዝቃዛ ከመሆኑ አንጻር አንደኛ ብርድ አለ፣ ሁለተኛ ደግሞ ልጆች ለቤተሰቦቻቸው ሄደው ነው እንግዲህ ስንቅ የሚያመጡት ማለት ነው። ወላጆቻቸው ናቸው የሚያስፈልጋቸውን ነገር የሚያደርጉላቸው። በዚህ አማካይነት ልጆች በዓመት ውስጥ የሚያጠቃልሉትን ትምህርት ሊረዝምባቸው ይሄዳል ሊሆን ይችላል። ምክንያቱም ቤተሰብ ሲሄዱ ቁፋሮ አለ፣ ሌላ ሌላ የግብርና ስራ ስላለ ምግብ ፍለጋም ሌላ ቦታ ላይ ሊሄዱ ስለሚችሉ ይህ በተለይ ለትምህርቱ ወይም ለቤተ ክርስቲያን እንደ ግንዛቤ ቁርቋሪ ያለው አካል ቢኖር ልጆች ልብስ የሚያስፈልጋቸው ልብስ፣ ቀለብ፣ ሁሉ ነገር እርግጥ አልጋ ምኝታ ተዘጋጅቶላቸዋል፣ ልብስም ተዘጋጅቶላቸዋል። በተለይ ቀለብ ላይ ያው እነሱም እንዳሰቡት ነው። ግን ይህም የሚያደርግ ቢኖር ባለ ተስፋ ጥሩ ነው ማለት ነው።
በትምህርት ቤቱ የሚሰጠው ትምህርት ከየትኛውም ቦታ የተሻለ መሆኑን በትምህርት አሰጣጡም ደስተኞች መሆናቸውን የሚገልጹት ተማሪዎቹ እንደ ቀደሙ ዘመናት ለምን የሚበሉበት ጊዜ ባለመሆኑ ቦታው ቀዝቃዛ ከመሆኑም በላይ የአልባሳትና የቀለብ ችግር እንዳለባቸው ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን ድርጅት ገልጸዋል።
እዚህ ችግሩ ያው ስፍራው ብርዳማ ነው። ልብስ ያስፈልጋል። ስንቅ አይገኝበትም። ያው አባቶቻችን እንደሚሉን ተማሪ የእናታችን የድንግል ማርያም ስም ጠርቶ የሚያገኝበት የለም። ያው ቤተሰብም ደግሞ ሁሌ ያው ሲመላለሱ ካልሰሩ ስንቅ አይሰንቁም። ያው ስንቅና ልብስ ቢሟላ ይህ ነገር የተወሰነ እንኳን ድጋፍ ቢደረግ ይሻላል ብዬ አስባለሁ። ያው ተማሪው ትጋት ይኖረዋል። ልብሱና ያው ለዕለቱ የሚመገበው ካገኘ ወደ ሌላ የሚሄድበት የለም።
ያው እዚህ ተማሪው ላይ ያለው ችግር ቢኖር አንድና አንድ በብዛት የስንቅ ችግር ነው። ከሩቅ ቦታ እየሄዱ ቤተሰቦቻቸው ከሩቅ ቦታ ስለሚሆኑ ቅዳሜና እሁድ እየሄዱ ስንቅ ነው የሚያመጡት። በዛን ጊዜ ያው ቤተሰብም ላይፈቅድላቸው ይችላል፣ ስራም ይኖራል። በዛን ጊዜ ተማሪዎች ይጎዳሉ፣ ትምህርቱንም ትተው በዛው ሊቀሩ ይችላሉ እና እዚያ ተማሪው ላይ ያለው ችግር በቃ ወደ ከተማ የሚሄድ ችግር ነው። እሱም ያው ለስራ ነው። እዚህ ስንቅ ብዙ ስለማይገኝ በዛ ምክንያት ነው ችግሩ ያለው እዚህ።
በመጨረሻም የገዳሙ አስተዳዳሪ መላከ ሰላም የሺ ከበደ ባስተላለፉት መልእክት የአብነት ትምህርት ቤት ለቤተ ክርስቲያን መሰረት በመሆኑ ቤተ ክርስቲያን ልትቀጥል የምትችለው የአብነት ትምህርት ቤት ሲኖር መሆኑን ገልጸው ተተኪ ሊቃውንት እያፈራ የሚገኘውን የአርባ ሐራ ምስካበ ቅዱሳን መድኃኔዓለም ገዳም የአብነት ትምህርት ቤት ጉዳዩ የሚመለከታቸው አካላት ሁሉ ሊመለከቱትና የጎደለውን ሊያሟሉለት እንደሚገባ አስረድተዋል።
ይህንን የአብነት ትምህርት ቤት መቋቋም አለበት በሚል በአዲስ አበባ ያሉ የገንዘብ አስተባባሪ፣ እርዳታ አስተባባሪ፣ የህንጻ አሰሪ ኮሚቴዎች፣ ንዑስ ኮሚቴዎች ስላሉ እነሱ ይህንንም ከቤተ ክርስቲያኑ ጋር ጎን ለጎን ለህዝቡ በመንገር በማስተባበር ገዳሙም ያለንን ተነሱ ጋር በመተባበር የህንጻ ተገንብቶ የአብነት ትምህርት ቤቱ እንዲሰራ ተደርጓል። አሁን የተማሪዎቹ አቀባበል የመማር ማስተማሩ ሂደት ምንድነው? አሁን በገዳሙ አስተዳደር ባለው እንቅስቃሴ እና አንዳንድ ደግሞ በበጎ አድራጎት የሚረዱን አንዳንድ አሉ፣ ለስራውም ሆነ ለነሱ ማለት ነው። እና በዚያ ላይ በተለይ እነኚህ ልጆች አሁን በእናት አባት ግፊት ነው አሁን ሊማሩ የሚንቀሳቀሱት። ግን ወደፊት ሀሳባችን አሁን እኛ እስካሁን ድረስ ባለው ሁኔታ እንደሚታወቀው ድሮ አባቶቻችን በመዟዟር በልመና በመሳሰሉት ጉዳይ ትምህርት ይማሩ ነበረ እና አሁን ዛሬ ጊዜውን ስናይ ያው በየቦታው ተማሪ መቼም ለትምህርቱ ብቻ አስቦ ትምህርቱን እየተማረ ቀለቡንና ወይም ደግሞ ድጎማውን የመሳሰሉትን ነገር የሚቻልለት ነገር እየተቋቋመ እናያለን። ያንን በማየት አሁን ወደፊት ሀሳባችን እስካሁን ድረስ ልጆቹ በእናት አባታቸውና በራሳቸው ጥረት ነው የሚሄዱት። እኛ በተለያየ መልኩ አሁን እርዳታም አንዳንድ ብናገኝ አሁን ያሰራንላቸው የመኝታ፣ የልብስ፣ የብርድ ልብስ የመሳሰሉትን እንጂ በቀለው ዙሪያ አሁን እስካሁን ድረስ በራሳቸው ነው። ግን አሁን ወደፊት ሀሳባችን ምንድነው? አንዳንድ ተበጎ አድራጎትም ይሁን ተቤተ ክርስቲያኑ ገቢ ላይ ይሁን እነኚህን ልጆች እንግዲህ ጥሩ የሆነ አስተዳደር ድጎማም የመሳሰሉትም አግኝተው ትምህርታቸውን እንዲማሩ እናስባለን። ወደፊት ግን ደግሞ እግዚአብሔር መቼም ማንኛውንም እኔ አሁን ላስተላልፍ የምፈልገው ማንኛውም የኦርቶዶክስ ተዋሕዶ እምነት ተከታይ ይህንን ቤተክርስቲያን ለማገልገል ወይም ደግሞ ለመስራት ቤተክርስቲያኑን ሲሰሩ ተውጭ ሀገር ድረስ ተሳትፈውበታል። አሁንም ደግሞ የተሰራ ቤተክርስቲያን የአብነት ትምህርት ቤት ኖሮ ተማሪ ኖሮ ታልተገለገለበት ቤተክርስቲያን ቢሰራ ዋጋ እንደሌለው ይታወቃል። ስለዚህ አሁን ይህን ቤተክርስቲያን አገልግሎት ለመስጠት ደግሞ የሚመለከተው ኦርቶዶክስ ተዋሕዶ እምነት ተከታይ በሙሉ በእውነት ለዚህ ለልጆችና ለትምህርት ቤቱ እርዳታ እንዲያደርግልን አሁንም ቢሆን በመጠየቅ ላይ ነን።
የሰዓቱ ዜናዎች ይህን ይመስሉ ነበር። አብራችሁን ስለቆያችሁን እናመሰግናለን። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን መርሃ ግብሮች ጋር እንድትቆዩ እንጋብዛለን። ጤና ይስጥልን።